ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ ፕሮግራማችን ላይ ነው ያለነው። እህታችን የመጀመሪያው እንግዳችን ነች፣ መራዊት አይደለ?
አዎ፣ ደበሌ።
መራዊት ደበሌ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን የጠፋው?
አባቴ።
አባትሽ። መልካም።
እስኪ ታሪኩን አጫውት። እንዴት ነው የተለያያችሁት?
በቃ የተለያየ ነው በደርግ ስርዓት ሲፈርስ ነው። በዛ ሰዓት ነው የተለያየን።
83 ማለት ነው።
83 በቃ በዛ ሰዓት ነው። ከዛ በኋላ አንዴ ሰላም መግባቱ ሰማን።
ከየት?
ከከተማ አስመራ ወደ አዲስ አበባ እንደገባ ሰማን።
ቀድሞ ሰራዊት ነበሩ።
እሺ።
ደብዳቤ ተልኮ ነበር በሰላም ገብቻለሁ የሚል ማለት ግን እጃችን እኛ አስመራ።
እናንተ የት ነበራችሁ? ስንት ልጆች አሏቸው አንቺን ጨምሮ?
እኔ
አንቺ ብቻ ነሽ?
አንቺ ብቻ?
እኔ ብቻ ነኝ።
እናትሽ ማን ይባላሉ?
እናቴ ተኸአ አብርሃ ትባላለች።
መልካም።
ወላጅ እናቴ
አሉ እናትሽ አሁን?
በቅርብ አርፋለች።
Sorry። አንቺ ብቻ ነሽ ከእናትና ለእናትና ለአባትሽ አንድ ነው።
እኔ ብቻ
በእናትሽ በኩል ሌሎች አሉ?
እኔ በእናቴ እኔ ብቻ ነኝ። እሱ ግን ለእናቴ እንደነገራት ልጆች እንዳሉት እዚህ አዲስ አበባ
እሺ። አዲስ አበባ። በጣም ጥሩ።
ሶስት ልጆች፣ አንድ ሴት ሁለት ወንዶች እንዳሉ ነግሯት ነበር።
እሺ
ስማቸውን ታውቂው ይሆን ምናልባት?
የሴቷና የአንዱ ነው የማውቀው።
እሺ
ሴቷ የትናየት ደበሌ ትባላለች።
እሺ።
ግርማ ደበሌ ይባላል ወንዱ። ሴቷ ናዝሬት አግብታ እንደገባች ነው የነገራት። የሌሎች ብዙ አላውቅም።
የትና የትና ግርማ ደበሌ፣ የትና የት ደበሌ ናዝሬት ያለችው፣ ግርማ ደበሌ ምናልባት አዲስ አበባ ወይ ሌላ ቦታ ሊሆን ይችላል።
አዎ እህት ደግሞ እንዳለችው ነግሯት ነበር።
እሺ።
መስቀላ ወይ መስቀሌ
መስቀሌ
የአባትሽ ሙሉ ስም ግን ነግረሽ፣ ሙሉ ስማቸው ማነው?
50 አለቃ ደበሌ ሰንበታ።
ደበሌ ሰንበታ።
እንግዲህ እስካሁን ድረስ አባትሽን ለረጅም ዓመት አላገኘሻቸውም። አባትሽ እንኳን ባይኖሩ እህት ወንድም እንዳለሽ ታውቂያለሽ። እና ምናልባት ለእነሱ መልእክት ካለሽ እስኪ ንገሪያቸው፣ ለአባትሽም ጨምር።
አዎ ማለት በጣም አባቴ ይናፍቀዋለሁ። ማለት በልጅነት አይቼዋለሁ። በጣም እፈልጋለሁ። የሁሌ ጸሎቴ ነው። በቃ በህይወት ኑሮ እንዳያየውም እንደ አማርኛ ትንሽ አይን ማየት እፈልጋለሁ። በጣም ይናፍቀኛል። በጣም ጥሩ አባት፣ እኔ የሚያይ ሰው አባቴ ነው። በቃ ጥሩ እንደነበረ በቃ ትልቅ ስሜት አለኝ። በቃ ጥሩ ሰው እንደነበረ የቺ የአምሳ አለቃ ደበሌ ነው የሚሉኝ። ከስሜ ይልቅ በአባቴ ነው የምጠራ።
ሃምሳ አለቃ ደበሌ።
አሃ
እዛ አስመራ በነበርኩበት ጊዜ በቃ 50 አለቃ ደበሌ ጥሩ እንደነበረ ጥሩ መልካም ሰው እንደነበረ እሰማለሁ። በጣም ትልቅ ፍቅር የሆነ አባት ነው።
ነው።
መልካም።
ወንድሙን እንደነበረው ተስፋዬ የሚባል ወንድም የእሱ የአባቴ አጎት ማለት ነው።
ለአንቺ አጎት የሚሆንሽ ማለት ነው።
እንደ አክስት ደግሞ መስቀለ ወይ መስቀላ
በቃ ይገኛሉ። ለምን መሰለሽ ብዙ ስም ነው የጠራሽው፣ ብዙ ሰው ነው ያለው።
በጣም አገኘዋለሁ።
ስለዚህ ልክ እንዳንቺ ደግሞ እነሱም አንቺን ምን ያህል ጓጉተው እንደሚፈልጉ ደግሞ አስቢ፣ በሌላው ጫፍ ማለት ነው አይደለ?
እውነት እውነት
ስለዚህ ጥሩ አጋጣሚ ነው ብለን እናስባለን። አምላክ ቸር ያሰማንሽ እህታችን።
በጣም አመሰግናለሁ።
አዎ ሃምሳ አለቃ ደበሌ ሰንበታ እንግዲህ የልጆቻቸው ስም ተጠቅሷል።
በጣም ነው የማመሰግናችሁ።
ልጆ እዚህ ትፈልገውታለች። እርስዎም ካሉ እንዲሁም ልጆች የተጠቀሳችሁ የምታውቋቸው በሙሉ ከእህታችን ከመራዊት ደበሌ ጋር እንድታገናኟቸው አደራ ለማለት እንወዳለን። መራዊት መልካም ዕድል፣ መልካም
አሜን።
መልካም እድል።
በጣም አመሰግናለሁ።
ዕድል ይግጠምሽ። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን እንግዲህ እዚህ ደርሷል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ማን ይባላል ስሞት?
የኔ ታደለች በቀለ፣
ማንን ነው የሚፈልጉት?
በዛብህ በቀለ።
ወንድሞት ነው?
አዎ ወንድሜ ነው።
አሃ እስኪ ታሪኩን ያጫውቱ። እንዴት ተለያያችሁ?
79 ዓመተ ምህረት ነው የወጣ እና ከጅማ ነው የሄደው እና ብሔራዊ ውትድርና ጥርሱ ወላቃ ስለሆነ ትንሽ እዚህ እንትን ስለሆነ ባህር ኃይል ነው ተቀጥሮ የሄደው ማለት ነው ወደዚህ። ከዛ 80ዎቹ መጣ። በ80 መጥቶ ጅማ እኛን አይቶ ምን ብሎ ነበረ ሄደው። አሁን ከዛ ደርግ ስበተን ደግሞ ጓደኞቹ ባህር ኃይል ያሰለጠኗቸው ሰዎች አስተማሪዎቹ ወይ በዛብህ በቀለማ እኛ ነን ያሰለጠን እኛ ነን ያስገባ ነው እና በኢቢኤስ አስመዝግቢ ምንም ችግር የለውም ታገኘዋለሽ አሉ። እና ታላቅ ወንድሜ ነው።
እና የት ይሙትም ምን ይበልም አላቅም። እኔ የእናቴ አባቴ ነው። አንድ እሱና እኔ ብቻ ነን፣ ሌሎች የሉኝም። እኔ ዘመድ አባት የለኝም፣ እናቴ የለኝም።
ልጆች ወልደዋል? ትዳር ነበረው በዛብህ?
ተማሪ እያለ ነው የሄደው ከጅማ ማለት ነው።
የሄደው።
እሺ
እና ባህር ኃይል ነው ተቀጥሮ የመጣ እዚህ።
እሺ።
ከዛ 80ዎች ሄደዋል ብያለሁ። ለ11 ቀን ነበር የተፈቀደለት። እሱ ግን ከ6 ወር ሙሉ ቆይቶ ነው ወደዚህ የተመለሰው። እና በባንክ ቤት አጎቴ ነበረ ደውሎ ታስሬያለሁ ብሎ ደወለለት። ከዛ ከዚህ እንደሄደ ማለት ነው። ከዛ ሲባል ከዛ
ጊዜ ስላሳለፈ ነው የታሰረው ማለት ነው።
ጊዜ ስላሳለፈ ከዛ አሁን ይሙትም አይሙትም አላቅም። ጓደኞቹ ሌሎቹ አብሮ የሄዱ ስጠይቃቸው እሱ ወደ ሌላ አገር ሄደዋል ብሎ ስሉኝ፣ ከዛ እነዚህ ቤቶቹን ደግሞ ስጠይቅ ማን ነው እዚህ ባህር ኃይሎቹ ዋናዎቹን ስጠይቃቸው አዋሬ ሄጄ እዛ የቤት ሄደሽ አስመዝግቢ።
ጎሽ እንኳን መጡልን። ፎቶ ስላለ ፕሮግራሙን እሱም ሊያየው ይችላል። ፎቶ ደግሞ ሌሎች ሰዎችም ካዩ ደግሞ በፎቶ ላይ ስለሚያውቁት እዚህ ነው ያለው ብለው ይጠቁሙናል ማለት ነው።
እሱን የሚያውቁ ሰዎች ይሄን ፕሮግራም ያያሉ።
አዎ
የሚሰማዎትን መልእክት ካሎት ይንገሩት።
እና ወንድም እባክህን ድምፅን ብቻ ልስማ፣ ሌላ ምንም ይቅርብኝ እና አለው ይበለኝ። እኔ ሌላ ምንም የለኝም። እኔ ወንድምም እሱ ነው፣ እህቱም ነኝ እኔ። ለእሱ ማንም የለውም፣ ለእኔም ማንም የለኝም። እና ድምፁን ብቻ ለመስማት ነው የምፈልገው፣ ሌላ ነገር ይቅርብኝ ነው በቃ፣ ሌላ ምንም ነገር የለኝም።
መልካም።
እና በዛ እንትን ያለ
ስለዚህ የቀድሞ የባህር ኃይል ባልደረባ የነበርከው በዛብህ በባህር ኃይል አጠራር ብራቮ ነው እዛ ሊባል የሚችለው።
ባህር ኃይል።
ስለዚህ ብዙ ጊዜ ትብብር ታደርጋላችሁ። እዚህም የተለያዩ ጠያቂዎች፣ ቤተሰብ ጠያቂዎች ሲመጡ የባህር ኃይል አባላት የቀድሞዎቹ አዋሬ ያለው ቢሮቸው ብዙ ትብብር ታደርጋላችሁ። እናመሰግናለን። እንግዲህ የወንድማችንንም የበዛብህንም ታሪክ የምታውቁ እንድታደርሱን አደራ ለማለት እንወዳለን። መልካም እድል እንመኛለን። መልካም እድል፣ አምላክ ቸር ያሰማን።
አሜን አሜን።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ሁነኛው ጌታነህ ቀጣዩ እንግዳችን ነው። እሱ ደግሞ ወንድሙ ሊፈልግ ነው የመጣው። እንኳን ደህና መጣ ሁነኛው። መልካም
ሁነኛው ጌታነህ እባላለሁኝ። ከምስራቅ ጎጃም ከማቻክል ወረዳ ግራ ቅዳምን ቀበሌ ከምትባል ልዩ ስፍራ ደግሞ ዝበበብ የከባቢት በሚባል ተወልደን ያደግን ከዚያ ማህበረሰብ የወጣ ወንድማችን እሱም ፍለጋ ነው የመጣሁኝ።
መልካም።
የወንድምህ ስም ማን ይባላል?
ሌዮ ጌታነህ ወይንም ታዴ ጌታነህ ይባላል።
ታላቅህ ነው?
የሁለተኛ ታላቂ።
እሺ። እንዴት ነው የተለያያችሁት?
የተለያየ ነው። አጋጣሚ ምስራቅ ጎጃም ዞን ማቻክል ወረዳ ግራ ቅዳምን ቀበሌ በምትባል ልዩ ስፍራዋ የከባቢ ዝበበብ በምትባል ቦታ ነው ተወልደን ያደግነው እና አጋጣሚ ገጠር ቦታ አካባቢ ነች የምንኖርባት። ልጁ ከቤተሰብ ጋር ትንሽ ከ father ጋር የመጋጨት ባህሪ ያመጣና ከዛ ከቤት እንደወጣ አልተመለሰም።
መቼ ማለት ነው?
ስንት ዓመተ ምህረት ነው?
ዓመተ ምህረት 2001 2001 ሚያዝያ መጋቢት አካባቢ ከቤት ነው።
አዎ መልካም። ስለዚህ ከቤት ነው የወጣው፣ ከጎጃም ከምትኖርበት አካባቢ ማለት ነው የወጣው። ከዛ በኋላ ወሬ አለ እዚህ ታየ እንደዚህ ምናምን የሚል ፍንጭ።
እኔ ከዚያ በኋላ ወደ ሱዳን አካባቢ ታየ የሚባል ነገር ነበረ።
እሺ አሃ
ከዛ ደጋግመን ለማጣራት ሞከርን፣ ሰውየውን ማግኘት አልቻልንም፣ እንደዚያ ያወራውን ሰውዬ።
እሺ፣
ከዛ ቆይቶ 2004 2005 አካባቢ እንደገና ደግሞ ወደ ሚዛን ቴፒ ከዚህ ከአውቶቡስ ተራ ወደ ሚዛን ቴፒ በሚሄድ ባስ ሹፌር ሆኖ ሲሄድ እንደዚህ አወራን የሚባል information ተሰጠና ያንንም ደጋግመን ለማጣራት ሞከርን።
በጣም ጥሩ። እሺ
እንደዚያ ያለችዋ ልጅ ትክክለኛ መረጃ አልሰጠችንም። እሷንም ማግኘት አልቻልንም። አሁን እንደዛው
መልካም።
ከዛ ድጋሚ አውቶቡስ ተራ ተደጋግሜ በብዙ ጊዜ ብዙ ወራት አየሁኝ፣ ላገኘውም ምንም እንትን አልቻልኩም።
ስለሱ ምንም ነገር ፍንጭ አጣችሁ?
ምንም ያገኘነው ነገር የለም።
መልካም።
እሱን በተመለከተ እንግዲህ ቤተሰቦችህ፣ እናትህ፣ አባትህ፣ ሌሎች ወንድም እህቶችህ ካሉ ምን አይነት ስሜት ላይ ናቸው? ምን ይላሉ እሱ ሲያስቡ?
በእውነቱ ከሆነ ቤተሰብ ላይ ሀዘኑ በጣም ከባድ ነው። በተለይ በዓል ሲመጣ አሁን እኛ ወደ ቤተሰብ ስንሄድ ማዘር ከደስታችን በላይ ከደስቷ በላይ የኛ የመሄዳችን ከደስቷ በላይ ደግሞ የሱ የመለየቱ ሀዘኑ ይጎዳታል እና ደስታውን በእንባ ነው አንዳንዴ የምታሳልፈውና በጣም ከባድ ነው።
የእሱ መጉደል
አባትህ አሉ?
አሉ አሉ፣ አብረውና እኔ እዚሁ አዲስ አበባ።
እዛው ናቸው። አንተ እዚህ ነው የምትኖረው?
ስለዚህ ቤተሰቡን ወክለህ መልእክት ካለ ንገረው ለወንድምህ እየፈለጋችሁት እንደሆነ።
ውድ ወንድማችን ሌው፣ ቤተሰቡ በሙሉ በተለይ እናታችን ታባ በጣም ትፈልግሃለች። ሁሌ እያለቀሰች ሁሌ በእንባ ነው። እኛም በደስታ በዓሉን ደስታውንም ሀዘኑንም በደስታ እንድንካፈል ወንድማችን ካለህበት ቦታ ብትመጣልን ወይንም ያለህበትን ብታደርሰን መልካም ነው። አጋጣሚ የሰው ልጅ ይወለዳል፣ ይሞታል። በህይወት ባይኖርም አጋጣሚ ልጆች ካሉት ልጆቹም ካላችሁ አጎቶች፣ አያቶች እንዳሉ መጣችሁ ብንተዋወቅ መልካም ነው ብዬ አስተላልፋለሁ።
መልካም። አዎ ወንድማችን ሊያው እንግዲህ ጎጃም የተጠቀሰው አካባቢ ከዛ እንደወጣ ያው አልተመለስክም። የተለያዩ ፍንጮች አሉ። በእርግጥ እታባ እናትህ በጣም ይፈልገዋል። ቤተሰብን በሙሉ እንግዲህ አለሁ በል። ምናልባት ደግሞ እሱን የምታውቁ ፎቶግራፍ ላይ የተመለከተ ወንድማችን የምታውቁ ማንኛውንም መረጃ ታች በተመለከቱ ስልክ ቁጥር አድርሱን። ደስታው ይምጣልንና ጎጃም ሄደን አብረን እናከብራለን ማለት ነው።
አሜን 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 አሜን።
ደስታውን አምላክ ይርዳችሁ፣ ለአንተም ለቤተሰብም። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን አሸናፊ አበባው ይባላል። አባቱን ለመፈለግ ነው እኛ ጋር የመጣው። አሸናፊ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ ከአባት ጋር የተለያየበትን ታሪክ አጫውተን አሸናፊ።
እሺ፣ እኔ እንኳን ብዙም ስለ አባቴ ምንም የማውቀው ነገር የለም፣ ከነገሩኝ ነው።
እሺ።
ከእናትና አባቴ አንድ ሀገር ነው የሚኖሩት። የሚኖሩትም የተወለዱት ወሎ ደሴ ሀገር ነው የሚኖሩት። እዚሁ አዲስ አበባ ነው የተገናኙ፣ ግን እዚሁ አዲስ አበባ ነው። በስራ ምክንያት እናቴ እዚህ መጣ፣ አባቴም በስራ ምክንያት የተገናኙት። ከዛ ከተጋቡ በኋላ ከ6 ወር ምናምን ከዛ በላይ የሚሆን ሆኖ በፍቅር ቆይተው ነበር። ከዛ እኔ ተወለድኩኝ። የተወለድኩት እዚሁ ገርጂ ኡራኤል ቤተክርስቲያን አካባቢ ነው። ከዛ እኔ ክርስትና ከተነሳው በሶስተኛው ወር እቃ አሟልቶላት የቤት ኪራይ 3 ወር ከከፈለላት በኋላ ከዛ በኋላ በሌሊት ተነስቶ ጠፋ፣ ምንም ሳይነግራት። ምክንያቱም ስጠይቃት ምክንያቱም አልነገረኝም፣ በምክንያት እንደሆነ አላውቅም። ከዛ አጎቶቼን ስጠይቃቸው ግን ክፍለ ሀገር የሆነ ሰዓት ሄጄ ነበረ። ስጠይቃቸው ግን አንድ ሴት ልጅ እንደወለደና ቤኒሻንጉል አሶሳ ላይ ሰሊጥ ነው ወይ ሰናፍጭ እንጃ እሱን እንደሚሰራ ነው የነገረኝ።
አዎ
እንደዛ ነው ብሎ የነገረኝ።
ቤኒሻንጉል አሶሳ።
አዎ፣ ቤኒሻንጉል አሶሳ ነው።
ጎሽ።
ሙሉ ስማቸው ማን ነው የአባት?
የአባቴ ስም ደበበ ይማም።
ደበበ ይማም።
አንተ የምትጠራው በማን?
እኔ የምጠራው በእንጀራ አባቴ ነው። አሁን የምጠራው በእንጀራ አባቴ የምጠራው።
የእናትህ ስም?
የእናቴ ስም አያል በየነ አርገው።
አያል በየነ አርጋው።
በየነ አርገው።
መልካም መልካም። ለአባት መልእክት አለ በመጨረሻ?
እኔ ለአባቴ መልእክት መጨረሻ የምናገረው እኔ ከሱ ምንም አልፈልግም። በቃ ስለ አባት ብቻ እንዲሆን የምፈልግ፣ የስሙን ብቻ እንድጠቀም። አሁን አባቴ ስምንተኛ ክፍል ላስቀይር ስሄድ የግድ አባት መኖር አለበት አሉ። በቃ እኔ ስሙንና በቃ አባት አለው እንደሚባል ቤቱን ካለ ብገናኝ ደስ ይለኛል። ከሌለ ግን እህቴንም ባገኛት ሌላም ከተወለዱ ወንድሙና እህቴን ባገኛቸው ደስ ይለኛል።
ሙሉ መረጃ ነው፣ ፎቶግራፋቸውም አለ። እንግዲህ አባታችን እርስዎን ፕሮግራም ካዩ ይኸው ልጆ አድጎልዎታል። አገባ ወለድክ ነው ገና ነው፣ መንገድ ላይ ነው፣ መንገድ ላይ ነው፣ መንገድ ላይ ነው።
ገና።
አብሽር አድጎልዎታል ልጆ። እርስዎም ይሄን ካዩ እንዲሁም ደግሞ ልጆቾ ከሌላ የሚወለዱ ልጆች ወንድም እህቶቹ ማለት ነው። ይሄን ካያችሁ ይኸው ወንድማችሁ በዚህ ያለ ታች በተመለከተው ስልክ ቁጥር ድውል አድርጉና እንገናኝ እያለ ነው። መልካም እድል እንመኝላለን
እሺ፣ በጣም ነው የማመሰግነው።
መልካም እድል።
ወንድማችን። ለማንኛውም ለአንተም እንዲሁም ደግሞ ዛሬ ለቀረባችሁት ለሁላችሁ መልካም እድልን እንመኛለን። በጣም አደራ የምንለው ይሄን በስክሪኑ ላይ ያለውን ስልክ ቁጥር እንድትጠቀሙ የምንሻው ለተገናኛችሁ ሰዎች ብቻ ወይም ደግሞ ከላይ እዚህ ቦታ ታይቷል ብላችሁ ለመንገር እንጂ ለመመዝገቢያ እንዳይደለ አደራ ልንላችሁ እንወዳለን። ቅዳሜ ከሰዓታችን ሌሎች ፕሮግራሞች ይቀጥላሉ። አብራችሁ ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።